በትላንትናው ዕለት እንግዲህ በመላው ኢትዮጵያ ጀንበር ወጥታ እስክትጠልቅ ድረስ 600 ሚሊዮን ችግኞችን ለመትከል እንግዲህ ኢትዮጵያውያን አቅደው ካቀዱት እቅድ በላይ እንግዲህ ከ615.7 ሚሊዮን በላይ ታሪክን እንግዲህ ሰርተ ማደር ችሏል ማለት ነው። በዚህ የችግኝ ተከላ ላይ ቀደም ሲል በተከታተልነው ጥንቅራችን ላይም እንግዲህ እንደተመለከትነው ከሆነ ከህፃን እስከ አዋቂ ተሳትፎ ነው ታሪክ መስራት የተቻለው። የዘንድሮን አረንጓዴ አሻራ ጨምሮ ባለፉት 5 ዓመታት የተተከሉ ችግኞች ወደ 40 ቢሊዮን ደርሰዋል።
አዎ፣ እንግዲህ ከነዚህ ችግኞች መካከልም አብዛኞቹ በምግብ ዋስትና፣ በአፈር ጥበቃና የመሬት መራቆት ላይ አስተዋጽኦ እንዲያደርጉ የተተከሉ ናቸው። እኛም በዚህ ጉዳይ ላይ በዋናነት ባለፉት 5 ዓመታት የተተከሉ ችግኞች የተፋሰስ ልማታችን ላይ ምን አበርክቷል ስንል ልንጠይቅ የብሔራዊ አረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ ምክትል ሰብሳቢ የሆኑትን አቶ ጌታቸው ግዛውን እዚህ ስቱዲዮ ጋብዘናል። ከእሳቸው ጋር ቆይታን የምናደርግ ነው የሚሆነው ይህንን ጉዳይ በተመለከተ። አቶ ጌታቸው ጥሪያችንን አክብረው እዚህ ስቱዲዮ ስለተገኙልን እጅግ አድርገን ከልብ እናመሰግናለን። እንኳን ደህና መጡ።
አሜን። እኔም ስለጋበዛችሁኝ አመሰግናለሁ።
የመጀመሪያው ጉዳያችንና የመጀመሪያው ጥያቄያችን የሚሆነው እንግዲህ ኢትዮጵያ በትላንትናው ዕለት 600 ሚሊዮን ችግኞችን የማሳካት እቅድን ይዛ ከ615.7 ሚሊዮን በላይ እንግዲህ ችግኞች መተከል ችሏል። ይሄንን እንዴት ይረዱታል? ምን ማለት ነው? እንዴትስ ይገልጹታል? ምን ማለት ነው ለትውልዱ ጭምር?
እንደተባለው ትናንትና ኢትዮጵያ ስትተክል ውላለች። በዚህ መርሃ ግብር ከ29 ሚሊዮን ሰዎች በላይ በመላ አገሪቷ አሻራቸውን በማኖር ላይ ውለዋል። እናንተም መግቢያ ላይ እንዳነሳችሁት በዚህ መርሃ ግብር ውስጥ ህጻናት፣ እናቶች ልጅ አዝለው፣ አዛውንቶች ጉልበታቸውን በከዘራ ደግፈው በዚህ የተቀደሰ ተግባር ላይ ቀኑን ሙሉ አሳልፈዋል። ይሄ ከችግኝ መትከል በላይ ነው የሚኖረው መልእክት። ሰራተኞች ከአመራሮቻቸው ጋር በጋራ የዋሉበት፣ ህዝቡ ከመሪዎቻቸው ጋር በጋራ የዋሉበት፣ የማህበራዊ መስተጋብራችንን በጣም ከፍ ያደረገ፣ ለነገዋ ኢትዮጵያ ለምንመኛት ኢትዮጵያ ሁሉም የየራሱን አሻራ ያኖረበትና እኔም ያገባኛል የሚል ትውልድ እየቀረጽን ያለንበት፣ እንደዚሁም ደግሞ አረንጓዴ አሻራ በህዝቡ ህሊና ውስጥ ምን አይነት ቦታ እየያዘ እንደመጣ በተግባር ያረጋገጥንበት ነው። ቀስቃሽ ተገዶ አይደለም የወጣው ህዝቡ፣ አበል ተከፍሎት አይደለም የወጣው ህዝቡ፣ በራሱ ፍላጎት እናት ልጇን አዝላ አሻራዋን ስታኖር ማየት፣ ህጻናት ደስ በሚል አንደበታቸው እኔም ይመለከተኛል፣ የነገዋን ኢትዮጵያ በመስራት ውስጥ ድርሻዬን እወጣለሁ ሲሉ ማየት ህዝቡ ለመሪው ጥሪ ያለውን ምላሽ በደንብ የሚያሳይና ምን ያህል በአጀንዳዎቻችን ላይ ተግባቦት መፍጠር ከቻልን፣ ማስረዳትና መረዳት ከቻለ፣ ስንተባበር በአንድ ላይ ስንቆም ተአምር መስራት እንደምንችል ያረጋገጥንበት ቀን ነው።
እንደው ባለፉት 6 ዓመታት ምን ያህል ችግኞች ተፋሰስ ላይ የተተከሉ፣ ምንስ ተጨባጭ ለውጦችስ አምጥተዋል የሚለው እንመልከት።
የትናንትናውን ጨምረን እስከ ላለፉት 6 ዓመታት ወደ 40 ቢሊዮን ችግኞችን በሁሉም ተፋሰሶቻችን ውስጥ ተክለናል። ምናልባት እነዚህን የተከልናቸውን ተፋሰሶች እንደው ከውሃ ሴክተር እንደመምጣቴም ከውሃ ጋር አያይዤ ባነሳቸው የተፋሰስ ልማት ስራዎች ከተቀናጀ የውሃ ሀብት አስተዳደር ጋር እጅግ ቁርኝት ያላቸው ናቸው። የተቀናጀ የውሃ ሀብት አስተዳደር የውሃ ሀብት አስተዳደር ፖሊሲ ምሰሶ ተደርጎ ነው የሚወሰደው። የምናቀናጀው መሬቱን፣ ውሃውንና ተያያዥ ሀብቶችን ለህዝቡ የላቀ ማህበራዊና ኢኮኖሚያዊ ጠቀሜታ መስጠት እንዲችሉ ማስዋል ወይንም የዛን ስርዓት የምንዘረጋበት ነው የተቀናጀ የውሃ ሀብት አስተዳደር የምንለው። ይህንን በተፋሰስ እቅድ ነው የምንመራው። ትናንትናም በስፋት ሲገለጽ እንደነበረው ተደጋግሞም እንደሚጠቀሰው በሀገራችን ላይ ከ54 ሚሊዮን ሄክታር ያላነሰ እጅግ በጣም የተራቆተ ስፍራ ያለበት አካባቢ ነው። እጅግ ብዙ ስራን የሚፈልግ ነው። እነዚህ አካባቢዎች በአብዛኛው ከፍታ ቦታ ላይ ያሉና ለሌላ አገልግሎት የማይውሉ ከመሆናቸው ጋር ተያይዞ ለውሃው ሴክተር ደግሞ የውሃ መገኛ አካባቢዎች ናቸው። እንደው በአባይ ተፋሰስ ውስጥ የጮቄን ተራራ ብንወስድ በርካታ ምንጮችና የአባይ ገባር ወንዞች የሚገኙበት ነው። እዛ አካባቢ ላይ የምንሰራቸው ስራዎች ለህዳሴ ግድብ የሚኖራቸው አስተዋጽኦ እጅግ በጣም የጎላ ነው። ስለዚህ የተፋሰስ ልማት ስራዎቻችን ለውሃ ሀብቱ ደለልን በመከላከል ግኝቱን አስተማማኝ እንዲሁም በማድረግ ደረጃ ትልቅ አስተዋጽኦ ነው ያላቸው። መረጃዎች እንደሚያሳዩት ከተራቆተ አካባቢ ወይም ደግሞ ከተጋላጭ የሆነ ከተገላለጠ ተራራ ላይ በአመት ከ300 ሚሊዮን ቶን ያላነሰ በሄክታር አፈር እየታጠበ ወደ ውሃ አካላት ይወርዳል።
ከእርሻ መሬቶች እስከ 130 ሚሊዮን ቶን አካባቢ ድረስ የሚሆን ይታጠባል። በአማካኝ ከ42 ሚሊዮን ቶን ያላነሰ ከአንድ ሄክታር ላይ አፈር እየተሸረሸረ ወደ ውሃ አካላቶቻችን ይገባል። በአጠቃላይ ከኢትዮጵያ ከፍታማ አካባቢዎች ላይ ጥናቶች እንደሚያሳዩት ከ1.9 ቢሊዮን ቶን ያላነሰ ደለል ወደ ውሃ አካላቶቻችን ይሄዳል። ይሄ ትልቅ መዋለ ንዋይ አፍስሰን የሰራናቸው ትላልቅ መሰረተ ልማቶች ላይ የሚኖረው ተጽዕኖ እጅግ የጎላ ነው። ጎርፍን በማስከተል ረገድ፣ ምርትና ምርታማነትን እንዲቀንስ በማድረግ ረገድ እንደውም አንዳንድ ጥናቶች እንደሚያሳዩት በአጠቃላይ ከነዚህ ከተራቆቱ አካባቢዎች ላይ እየተጠረገ የሚሄደው የአፈር መጠን አገራችንን ቢያንስ ከ1.2 ሚሊዮን ቶን ያላነሰ ሰብል እንድናጣ ያደርገናል። ይሄ በገንዘብ የምትረጉ በጣም ትልቅ ነው የሚሆነውና እነዚህን አካባቢዎች መልሰን ማልማት ስንችል የውሃ ሀብታችን እንዲጎለብት ያደርጋል። የውሃ ሀብታችን ሲጎለብት ኢኮኖሚያችን ውሃ ላይ መሰረት ያደረገ ከመሆኑ ጋር ተያይዞ አጠቃላይ የኢትዮጵያን ብልጽግና የማረጋገጥ ሂደቱን አጭር ያደርግልናል ማለት ነው። So የተፋሰስ ልማት ስራዎች በባህሪያቸው ህዝቡን የሚያስተሳስር ነው። ተፋሰስ የራሱ የሆነ የአስተዳደር ክልል የሃይድሮሎጂ ወሰን ያለው መልክዓ ምድር ነው። ጮኬ ላይ የምንሰራቸው ስራዎች፣ ኦሮሚያ ጀማ ላይ፣ ጉደር ላይ፣ በለስ ላይ የምንሰራቸው ስራዎች ቤንሻንጉል ላስቀመጥነው የህዳሴ ግድብ የሚኖረው አስተዋጽኦ እጅግ በጣም ትልቅ ነው። So የተፋሰስ ልማት ስራው በራሱ በቅንጅት እንድንሰራ የሚያደርገን ስራ ነው። ጭላሎ ተራራ ላይ የምንሰራቸው ስራዎች ዝዋይ ላይ ያለውን ሐይቅ በመከላከል ረገድ ትልቅ ሚና ነው የሚኖራቸው። ዝቋላ ተራራ ላይ የምንሰራው የአፈርና ውሃ ጥበቃ የቆቃን ግድብ በመጠበቅ ረገድ የሚኖረው ሚና ትልቅ ነው። የቆቃ ግድብ ጥናቶች እንደሚያመላክቱት መያዝ ከሚችለው 40% ኡን ያህል በደለል ክምችት ምክንያት እያጣ ያለበት ሁኔታ ነው ያለው። So እነዚህ የአፈርና ውሃ ጥበቃ ስራዎቻችን፣ የአረንጓዴ አሻራ ስራዎቻችን የሀገራችንን ትንሳኤ በማረጋገጥ ረገድ የሚኖራቸው ሚና እጅግ የጎላ ነው። ለዚህ ደግሞ በሁሉም ተፋሰሶች ሊባል የሚችል ደረጃ የተፋሰስ መሪ እቅድ አዘጋጅተን የትኞቹ ናቸው እጅግ በጣም የተጋለጡት፣ ትኩረት የሚፈልጉት፣ ቶሎ intervention የሚፈልጉት የሚለውን ቅደም ተከተል ወጥቶላቸው ነው እየሰራን ያለ ነው። አሁን በምንሄደው ሂደት ከሄደን በትክክልም ሀገራችን ለምትፈልገው ብልጽግና ማምጣት ይቻላል።
በጣም አሪፍ። እንግዲህ አቶ ጌታቸው ቀደም ብለው እንዳነሱት ኢትዮጵያ ከፍተኛ የሆነ የውሃ ሀብት ያላት ነች። በተለይ ደግሞ ውሃዎቿ፣ ወንዞቿ የሚነሱት ከበርካታ የሀገሪቱ ተራራማው አካባቢ ነውና እንግዲህ ተራራማው አካባቢ ደግሞ ገላጣ ከሆነ እንዳለ በጎርፍ ታጥቦ አፈሩ ጭምር ወደ ግድቦቻችን፣ ወደ ውሃዎቻችን፣ ወደ ቋቶቹ የሚገባው አፈር ነው ማለት ነው። ስለዚህ እሱን ለመከላከል የአረንጓዴ አሻራ መርሃ ግብር ትልቅ አስተዋጽኦ ያበረክታል። ቀደም ብለው እንደነገሩን ከዚህ አንጻር በተለይ ዘንድሮ specific በሆነ መልኩ ምን ያህል ችግኞች በተፋሰስ አካባቢዎች ተተከሉ? እንደ ውጤቱስ እንዴት ይገለጻል? በተለይ ወደፊት የሚኖረው significance?
ተፋሰስ space ነው። የሀገራችን አጠቃላይ ቆዳ ስፋቷን በ12 ተፋሰሶች ነው የምንከፍለው። ወደ አንድ የፍሰት አቅጣጫ የሚፈስ መልክዓ ምድር ከመሆኑ ጋር ተያይዞ እነዚህን ወደ አንድ ፍሰት አቅጣጫ የሚሄድ የሃይድሮሎጂን ክልል በአንድ እቅድ ልንመራው ይገባል የሚል የተፋሰስ እቅድ አዘጋጅተን የምንሄድበት፣ ምናልባት ጥያቄውን ወደ አባይ ግድብ ወይም ወደ አባይ ተፋሰስ መልሰ ነው። በአባይ ተፋሰስ ውስጥ በዚህ ዓመት ከተከልናቸው አጠቃላይ 7.5 ቢሊዮን ችግኝ ውስጥ ወደ 35% የሚጠጉት በአባይ ተፋሰስ ውስጥ ነው የሚያርፉት። ያ ማለት nearly ወደ 2.6 ቢሊዮን ችግኞችን በአባይ ተፋሰስ ውስጥ ነው የምንተክለው። እስካሁን ከተከልናቸው ውስጥ ወደ 11 ቢሊዮን፣ ከ40 ቢሊዮን ውስጥ ወደ 11 ቢሊዮን የሚጠጋው ችግኝ በአባይ ተፋሰስ ውስጥ ነው የሚያርፈው። ይሄ ማለት የሁላችንም አሻራ ያረፈበትን ህዳሴ ግድብ ከደለል በመጠበቅ አስተማማኝ የሆነ የውሃ ፍሰት እንዲኖረው፣ አስተማማኝ የሆነ የኃይል አቅርቦት እንዲኖር ከማድረግ ረገድ ትልቅ አስተዋጽኦ ነው ያለው። በውሃ ሳይንስ ውስጥ የመጀመሪያው መጠበቅ ነው። ከዛ በኋላ ነው ማልማቱ የሚቀጥለው፣ ከዛ ነው መጠቀሙ የሚቀጥለው፣ ከዛ ነው አጠቃቀሙን ማስተዳደር የሚቀጥለውና ትልቅ ትኩረት ሰጥተን የምንሰራው ተፋሰሶቻችንን መጠበቅ። ተፋሰሱን ስንጠብቅ የሃይድሮሎጂ ውህደቱን እንጠብቃለን። በቂ የሆነ የዝናብ ስርጭት እናገኛለን። በቂ የሆነ ውሃ እናገኛለን። በቂ የሆነ ውሃ ስናገኝ ውሃ የማይነካው የእድገት መስክ ስለሌለ በሁሉም ሴክተር ውስጥ ያለው እድገት ጉልህ በሆነ መንገድ ይደግፍልናል ማለት ነው።
እንደው ኢትዮጵያ እንግዲህ ከዚህ ቀደም በብዙ መልኩ ልማቶቿ፣ ተስፋዎቿ በውሃና በመሬቷ ላይ ነው። እንግዲህ አርሶ አደር ነው የኢትዮጵያ ተስፋ የሚባለው አይደለ? ግብርና ላይ የተመረኮዘ ነው። ስለዚህ ግብርናው ደግሞ በአንድም ይሁን በሌላ መልኩ ከተፈጥሮ ጋር ቁርኝት ያለው ነው። ስለዚህ ቀደም ብለው እንዳነሱት የተሸረሸረ አፈር፣ የተጠረገ መሬት እንግዲህ ልማት ሊሰጥ አይችልም። ስለዚህ በዋናነት ተፋሰሶቻችን መጠበቅ ነውና ትውልዱ ምን ማድረግ አለበት እንደ ወደፊትስ ተፋሰሶቻችንን በመጠበቅ፣ ምክንያቱም ምግባችን፣ እንጀራችን፣ ተስፋችን ጭምር ስለሆነ ማለት ነው።
በተጎሳቆለ ስነ ምህዳር ላይ ወይም በታመመ ስነ ምህዳር ላይ ጤናማ ኢኮኖሚ መገንባት አይቻልም። ስለዚህ የበለጸገች ሀገርን ማየት የሚፈልግ ሁሉም ዜጋ አሁን ላይ የራሱን አሻራ በማኖር ረገድ ትልቅ አስተዋጽኦ እያበረከተ ነው ያለው። በርካታ 40 ቢሊዮን ችግኞችን መትከል ማለት ኢትዮጵያ ለራሷ ብቻ ሳይሆን ለዓለም ያበረከተችው ትልቅ ስጦታ ተደርጎ ነው የሚታየው። የሃይድሮሎጂ ውህደቱን በማስጠበቅ ረገድ ለሪጅኑ ጭምር ትልቅ አስተዋጽኦ ስለሚኖረው ማለት ነው። ስለዚህ ዋናው ነገር ደግሞ መትከል አይደለም። ትናንትና በህብረት ወጥተን በርካታ ሚሊዮኖች በ615 ሚሊዮን ችግኝ መትከል ማለት ቀላል አይደለም። በሚሊዮኖች የሚወጡ ህዝቦች ወጥተው በጣም ትልቅ ቁጥር ችግኞችን ተክለናል። የተከልናቸው ችግኞች ልክ እናንተ መግቢያ ላይ ስታነሱ እንደነበረው እንደ ህፃናት ናቸው፣ እንክብካቤ ይፈልጋሉ። ስለዚህ ራሳቸው የሀብት ምንጭ እስከሚሆኑ ድረስ የሚፈልጓቸው እንክብካቤዎች ይኖራሉ። ዛሬ ላይ ሄደን የተከልናቸውን ችግኞች፣ እስከ ዛሬም የተከልናቸውን ችግኞች ተመልሰን ልንጎበኛቸው፣ ልናያቸው፣ ልናርማቸው፣ ከንክኪ ልንጠብቃቸው ካልቻል ግባችን መትከል አይደለም። ግባችን እነዚህ የተከልናቸው ችግኞች የነገዋን ኢትዮጵያ፣ የምንመኛትን ኢትዮጵያ፣ የበለጸገች ኢትዮጵያ፣ አረንጓዴ የሆነች ኢትዮጵያን ማየት እንድንችል ስለሆነ ያንን ማየት የምንችለው ወይም ምኞታችን እውን የሚሆነው ደግሞ የተከልናቸውን ችግኞች በዛው ልክ መንከባከብ ስንችል ስለሆነ ትናንት ያየነው ርብርብ፣ ትናንት ያየነው አንድነት፣ ትናንት ያየነው ህብረት በተከላው ላይ ብቻ ሳይሆን በዚሁ መንፈስና በዚሁ ግለት በመጠበቁ ላይም በመንከባከቡ ላይም ሊቀጥል ይገባል። አረንጓዴ አሻራ መርሃ ግብር የአንድ ቀን ወይም የሁለት ወር ስራ ብቻ አይደለም። አመት ሙሉ የስራው አይነት ነው እንጂ የሚለየው ቀጣይነት ያለው ስራ ስለሆነ በዛው ልክ አሁንም ተሳትፎ እንዲቀጥል ነው የምለው።
እናመሰግናለን አቶ ጌታቸው ግዛው፣ የብሔራዊ አረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ ምክትል ሰብሳቢ፣ ጥሪያችንን አክብረው እዚህ ስቱዲዮ ተገኝተው ስለሰጡን ሀሳብ እጅግ አድርገን ከልብ እናመሰግናለን።
አመሰግናለሁ።
መልካም ጊዜ ይሁንለት።